አሁን ባላችሁበት ስፍራ ተፈላጊነት አይሰማችሁም? የምትወደዱ አይመስላችሁም? ዋጋ የተሰጣችሁ አይመስላችሁም? የሚገባችሁን ክብርና ቦታ እንዳልተሰጣችሁ ይሰማችኋልን? ማስመሰል ልባችሁን እያደማችሁ ነውን? ግራ መጋባት ስሜታችሁን እየጎዳችሁ ነውን? የምታዩት ፊት ምቾት አልሰጣችሁምን? እንግዲያውስ ይህ ቦታ የእናንተ አይደለምና ቀስ ብላችሁ ሽሹ። ድምፅ አጥፍታችሁ ጥላችሁ ትውጡ። ምንም አይነት የማይጠቅም ድራማ አያስፈልግም። ምንም አይነት ሰጣ ገባ ውስጥ መግባት አያስፈልግም። መተው ያለባችሁን ሰውም ሆነ ሁኔታ የመተው ድፍረት ይኑራችሁ። ለረጅም ጊዜ እየተጠቃችሁ ከነበረ፣ ለዘመናት እየተጨቆናችሁ ከነበረ፣ ለዓመታት እየተገፋችሁና ትኩረት እየተነፈጋችሁ ከነበረ ግፊትና ጥላቻውን የምትታገሉበት ምንም ምክንያት የላችሁም። ብልጥ ሁኑ። ከሚጠሏችሁ ሰዎች ጋር ጦርነት አትግጠሙ። ከጦርነቱ በፊት በመተውና ከሕይወታችሁ በማስወጣት አስቀድማችሁ አሸንፉ። ፍቅርን በትግል አታገኙ። ክብርና ቦታን በግድ አታገኙ። ስራችሁና መኖራችሁ ዋጋ የማይኖረው ስፍራ ላይ እየተገኛችሁ ክብራችሁን አታሳንሱ። አዎ፣ ድራማ አትውደዱ። ሊጫወቱባችሁ በሚፈልጉ ሰዎች ፊት ቅንና ደግ አድራጊ ለመሆን አትሞክሩ። ባጠፋችሁት ጥፋትም ሆነ በፈጸማችሁት መልካም ተግባር እኩል በማትዳኙበት ስፍራ የተሻለ ማበረታቻና ማነሳሻ ለማግኘት አትሞክሩ። የምትፈልጉትን ማንነት በመፍጠር ውስጥ አልጋ በአልጋ የሆነ ጉዞ የለም። አንዳንዴ ልታስቧቸው እንኳን የማትችሉትን መጥፎ ሰዎች መጋፈጥ ሊኖርባችሁ ይችላል። ሁሌም ቢሆን ታማኞች የመኖራቸውን ያህል አጭበርባሪዎችም አሉ። ቀጥተኛውና ትክክለኛውን የለውጥና የእድገት መንገድ የሚጓዙ የመኖራቸውን ያህል በሰዎች ላይ ተረማምደው ሰዎችን እየገፉና እየጣሉ በአቋራጭ ለመበልጸግ የሚጥሩ ሰዎችም ብዙ አሉ። ከእነዚህ ሰዎች ጋር የማታሸንፉትን ጦርነት አትግጠሙ። ከእነርሱ ጋር አላስፈላጊ ግብግብ ውስጥ አትግቡ። የምር የግል ሕይወታችሁ የሚያሳስባችሁ ከሆነ፣ የእውነት ለምትወዷቸውና ለሚወዷችሁ ቤተሰቦቻችሁና ወዳጆቻችሁ መድረስ የምትፈልጉ ከሆነ ካላስፈላጊ ድራማ ሽሹ። ፈሪ ስለሆናችሁ ሳይሆን ብልህ ስለሆናችሁ እነዚህ ሰዎች ያሉበት ስፍራ አትድረሱ። አዎ ጀግናዬ፣ አንዳንድ ጥላቻዎች ከዓላማህ ጋር ሊያለያዩህ ይመጣሉ። አንዳንድ ግፊቶች ተስፋ ሊያስቆርጡ ይመጣሉ። አንዳንድ ትችቶችና ስድቦች በራስ መተማመንህን ሊያሳንሱ ይመጣሉ። እንቅፋቶች በሰዎች ተመስለው ይመጣሉ። መሰናክሎች በጫናዎች መሃል ብቅ ይላሉ። በፍጹም የማትቀይረውን የሰዎች አመለካከት ለመቀየር ጊዜህን አታባክን፣ ስሜትህን አታውክ። ማንም አትችልም ስላለ አትችልም ማለት አይደለም። ማንም አታልፈውም ስላለ አታልፈውም ማለት አይደለም። ራስህን የምታውቀው አንተ ነህ። በቀላሉ በተዘጋጀልህ የአሉታዊነት ማዕቀፍ ውስጥ አትግባ። እንደ ቀልድ የታሰበልህ የውድቀትና የበታችነት አዘቅት ውስጥ አትግባ። ያንተን ሕይወት ሌሎች እንዲወስኑልህ አትፍቀድ። የትም ብትሄድ የሚጠሉህን ሰዎች አታጣም። ምንም ብታደርግ፣ የትም ብትገኝ፣ የትኛውም ከፍታ ላይ ብትወጣ በተቃራኒህ የሚቆም፣ ሽንጡን ገትሮ የሚከራከርህ፣ በስራህ የማይረካ፣ በውጤትህ የማይደሰት የቅርብም ሆነ የሩቅ ሰው ማግኘት አይቀርም። ከእንደዚህ አይነት ሰዎች ፈጥነህ ዞር በል። ሳታቅማማ አሁኑኑ ራቃቸው። የምታስበውን ቤትም ከእነርሱ ተሰውረህ መገንባትህን ቀጥል። መልካም በተባሉ ነገሮች መማረክ፣ ጥሩ በሰራው መደነቅ፣ የሰዎችን ሕይወት ማድመቅ ብሎም ማድነቅ ክፋት የለውም። የራስን መርሳትና ማደብዘዝ ግን ትልቅ ክፍተትን ከብዙ ችግር ጋር ይፈጥራል። የየዕለት አጀንዳ የሰዎች ሕይወትና አኗኗር ከሆነ ለራስህ ጊዜ ሊኖር አይችልም። የእነርሱን ትንሽ አጀንዳ በማጉላት ከተጠመድክ ያንተው ትልቅና ወሳኝ አጀንዳ አስታዋሽ ያጣል። ይህ አስታዋሽ ያጣው ወሳኝ አጀንዳህም ቀስ በቀስ ስር እየሰደደ ውድቀትህን ሲያፋጥንና ችግሮችን ሲደራርብብህ ልትመለከት ትችላለህ። የሰው ሕይወት የሰው ነው። ያንተም ሕይወት ያንተ ነው። የራሷ አሮባት የሰው ታማስላለች እንደተባለችው ሴት አትሁን። በሰው ቤት ሄደህ ፈላጭ ቆራጭ ለመሆን ከመሞከርህ በፊት መጀመሪያ የራስህን ቤት አቅና፣ የራስህን ጎጆ በሚገባ ገንባ። ክብርህ በቤትህ ነው። ዋጋ የሚኖርህ ለራስህ በምትሰጠው ዋጋ ልክ ነው።
የማይመለከተውን እየተነተነ ለሚመለከተው ጉዳይ ጊዜ ያጣ ብዙ ሰው አለ። የራሱን ችላ እያለ የሌሎችን የሚፈተፍት ብዙ ሰው አለ። ዋናው ትኩረቱ ራሱ ላይ መሆን ሲገባው ትኩረቱን ሌሎች ላይ እያደረገ ብዙ ሰው አለ። አዎ ጀግናዬ፣ ዋጋ ቢስ አትሁን። መራሩን እውነት ለመሸሽ አትዋደቅ። አንተ ለራስህ ዋጋ ካልሰጠ ማንም ዋጋ ሊሰጥህ አይችልም። በየመንገዱ ለምታየው ነገር አስተያየት በመስጠት አትጠመድ። በኃላፊ አግዳሚው አትማረክ። የራስህን ጉዳይ የማትከታተል፣ ለሰው ጉዳይ የምትዋደቅ፣ ለመወደድና ትኩረት ለማግኘት ላገኘኸው ሰው ሁሉ ድክመትህንና ከእርሱ ያነስክ እንደሆንክ የምታወራ አሳፋሪ ሰው አትሁን። ሰው አይደለም ዕቃ እንኳን የውድነቱ ማሳያ የዋጋው ጭማሪ ነው። ዋጋ ካልጨመረ ማንም ሊያነሳ እንደማይመጣ እወቅ። ይህንን አስታውስ። ዛሬ የዕለት አጀንዳ አንተ ነህ። ዓለምን የማትሰማበት፣ ከጫጫታዋ ዞር የምትልበት፣ በማይረቡ አዳዲስ አጀንዳዎቿ የማትታለልበት፣ የማይጠቅምን የመረጃ በር የምትዘጋበት፣ አኗኗሪ መሆንህ የሚያበቃበት፣ ነዋሪነትህ የሚጀምርበት ጊዜ ዛሬ ነው። ከዛሬም አሁን ያለህበት ሰዓት ነው። በቅድሚያ የራስን ሸክም ማራገፍ ስልጣኔ ነው። ሆን ተብሎ የሚሰራን ድራማ የህይወት አጀንዳ ማድረግ ቅለትና ብክነት ነው። ዓለም አዳዲስ አጀንዳ አታጣም፣ አዳዲስ ወሬ አታጣም። ያንተ በእርሷ ጊዜያዊ ድራማ መታለል ዋጋ ከማስከፈሉም በላይ ያንተንም ዋጋ እያሳነሰ ዋጋ ቢስ እንደሚያደርግ እወቅ። አዎ፣ ፈተና ከተባለ ራስን ከማስረሳት በላይ የሚፈትን ነገር አይኖርም። ትኩረትህ ወደ ውጭ በሆነ ልክ ውስጥ ባዶና ጥቅም አልባ እየሆነ ይመጣል። ዓይንህ አካባቢውን ብቻ መመልከት ከጀመረ የሚያስፈልገውን ነገር ማግኘት ያቅተዋል። ሁላችንም ጦርነት ውስጥ ነን። ራስን የመግዛት ጦርነት። ዓለም በዛኛው ወገን ልትገዛን ትጥራለች። እኛም በነቃን ቁጥር በዚህ በኩል ራሳችንን ነፃ ለማውጣት እንታገላለን። በየቀኑ የሚመጡ የዓለም ክስተቶች ለራሳችን ጊዜ እንዳይኖረን በእነርሱ ጉዳይ መጠመድና መብከንከን ዋነኛው ተግባራችን እንዲሆን እያደረጉ ነው። የሌላውን ስናደምቅ የኛ ሲፈዝ፣ የሌላውን ስናሳምር የኛ ሲበላሽብን መመልከት የየዕለት ተግባራችን ሆኗል። ሕይወትህ ላይ ጠብታ ያክል ነገር የማይጨምር የዓለምን ጋጋታ መከተልህ ማብቂያው አሁን ነው። መጨረሻ የሌለውን ጊዜያዊ አጀንዳ የመስማቱ ፍጻሜ አሁን ነው። በጊዜያት ለማይቀየረው፣ በሕይወት እስካለህ ድረስ አብሮ ለሚኖረው ራስህ ጊዜ መስጠት ጀምር። ዓለም ካንተ በኋላ ነችና ራስህን ቀዳሚው የሕይወት አጀንዳ በማድረግ ለዓለም ጠቃሚና ከዓለም ተጠቃሚ ሆነህ ተገኝ። ሰውነት በንጹህ ልብነት እስከ መውደድ የሚያደርስን ማንነት ይፈልጋል። ሰውነት በራሱ ፍቅር መሆንን ይጠይቃል። ጥቅምህን አስቀድመህ አትወድም። ለራስህ ብለህ ሰውን አትፈልግም። በየትኛውም አጋጣሚ ያንተን ፍላጎት ብቻ ለማሳካት የሌላውን መብት ለመንካት አትፋጠንም። ቀዳሚው አንተ ብትሆንም በአንተ ቀዳሚነት ግን ሌላውን መጉዳት ወይም መበደል አይኖርብህም። በሰዋዊ ባህሪ ውስጥ ወጪ የሌለው ስጦታ ቢኖር መውደድ መቻል፣ ማፍቀር መቻል፣ ማክበር መቻል ነው። የበደለህን ሰው መውደድ ስለቻልክ ምን አጣህ? የከዳህን ሰው ማፍቀር ስለቻልክ ምን ደረሰብህ? የሚንቅህን በማክበርህስ ምን ቀረብህ? ሰውነትን ስታተርፍ ከብዙዎች በልጠህ ትገኛለህ። ንጹሕን ማንነት ስትገነባ በሄድክበት ሁሉ አሸናፊው አንተ ነህ። እልኸኛ ሆነህ ወደፊት አትጓዝም። ቂም አዝለህ አታድግም። ጥፋትን እየቆጠርክ አትለወጥም። በክፋት አታተርፍም። አዎ ጀግናዬ፣ መውደድህ ይህ ነው። ሰውን በሰውነቱ የሚቀበል፣ ማንነቱን የሚያከብር፣ በራስ ላይ እንዲደረግ የማይፈልገውን መልሶ በሌላ ሰው ላይ የማያደርግ፣ ከራስ የማይጠብቀውን ፍጹምነት ከሌላው የማይጠብቅ፣ ከነክፍተቱ ከነድክመቱ በጸጋ የሚቀበል፣ የሚታረመውን በጋራ ለማረም የሚሞክር፣ ከፍርጃ መረዳትን የሚያስቀድም፣ መጥፎ በሚባሉ ጊዜያትም ጭምር አብሮነትን የሚገልጽ፣ ሐዘንን የሚካፈል፣ ደስታን የሚያከብር፣ በውድቀት ጊዜ የሚደግፍ፣ ለአንድነት ቅድሚያ የሚሰጥ፣ በፍርሃት ወቅት የሚያደፋፍር፣ በድካም ወቅት ብርታት የሚሆን፣ ድብርትን የሚያስወግድ፣ ስንፍናን የሚያርቅ ነው። መውደድህ ከኢጎ የነጻ ነው። እኔ ብቻ ማለትን የሚፈልግ አይደለም። ሰውነትን የሚያከብር፣ ማንነትን የሚያነግስ ነው። አዎ፣ ፍቅር አሰጣጥ ሰውነትህን ያሳያል። ርህራሄ ሙሉ ባህሪሰብ መሆንህን ያስመለክታል። ማንም በተፈጥሮው ክፉ አይሆንም። ማንም በተፈጥሮው አሉታዊ አይሆንም። ስንፍናን እንደ ምርጫ፣ ፍርሃትንም እንደ ውሳኔ አይቀበልም። አስተዳደጉ ክፋትን ያስተምረዋል። በስርቆት መበልጸግን ያሳየዋል። የፍርሃትን እስር ያለማምደዋል። የስንፍናን ባህሪ ያስተላልፍበታል። ለመተው የምታስበው መጥፎ ባህሪ ይተውሃል። በንጹህ ሰውኛ ሀሳብ መንቀሳቀስ ከፈለግ ማድረግ ትችላለህ። መልካምነት የሚፈልገው ሰው ሆነ እንደ ሰው መኖርህን ብቻ ነው። በንጹህ ልብ መውደድ ስትችል ቅን ትሆናለህ፣ ደግን ታደርጋለህ። ልበ ብርሃን፣ ተስፋን አላሚ፣ ደግ አድራጊ ትሆናለህ። እውነተኛ ሰው በመሆን ነፍስህን አሳርፋት። ከሰውም በሰውነት ተመላልሰ ለሰዎች አሳቢና አትራፊ ሁን። በመውደድ ጸጋ የልብ ወዳጅ አፍራ። ፍቅር በመስጠት ብቻ ክፋትን አርቅ። የአምላክ መንፈስ ማንነትህን እንዲያንጽ፣ ሰውነትህን እንዲያጎላ፣ አንተነትህን እንዲያከብር ፍቀድ። ሕይወት ትልቋ ትምህርት ቤት ነች። ለዛውም በየደቂቃው በየሰከንዱ የተግባር ስልጠና የምትሰጥ ትምህርት ቤት። በሕይወት እያንዳንዷ ተግባርህ፣ እያንዳንዷ እንቅስቃሴ የራሷ ውጤት አላት። ብልጥ ብልህ ከሆንክ ከቲዮሪ፣ ከትርክቱ፣ ከንግርቱ ትማራለህ። ካልሆነ ግን ሕይወት ራሷ እስክሪፕቶና ደብተር አስይዛ በራሷ ትምህርት ቤት በራሷ ቤተ ሙከራ ታስተምርሃለች። የተግባር ስልጠናም ትሰጥሃለች። ስታልፍ የመታህ እንቅፋት ስትመለስም ከመታህ እንቅፋቱ እርሱ ሳይሆን አንተ ነህ የሚባል አባባል አለ። እንዲሁ አንዴ ያሳመመህ ህመም፣ አንዴ ያበሳጨህ ግጭት፣ አንዴ ያላተመህ ችግር፣ አንዴ ያዳለጠህ የጣለህ ልጣጭ ድጋሜ ካሳመመህ፣ ድጋሜ ካበሳጨህ፣ ድጋሜ ካላተመህ፣ ድጋሜ ካዳለጠህ፣ ከጣለህ ህመሙ፣ ግጭቱ ብሎም ችግሩና ልጣጩ እርሱ ሳይሆን አንተ ነህ ማለት ነው። ስንቶቻችን እንሆን በአንድ አይነት ቁስል ዘወትር ለሕክምና የምንመላለስ? ስንቶቻችን እንሆን በአንድ አይነት ችግር ዘወትር እንቅልፍ የምናጣ? ስንቶቻችን እንሆን በአንድ አይነት አዙሪት ዘወትር የምንዞር፣ የምንባክን፣ የምንደክም? የህይወት ፈተና፣ ችግር፣ ስቃይ፣ መከራ በቃኝ ካላልከው እርሱ በጭራሽ በቃኝ አይልህም፣ በፍጹም አይተውህም። እረፍቴን ሰላሜን ስጠኝ ተወኝ ካላልከው እርሱ መቼም አይተውህም፣ ከቶ አያዳምጥህም። ዘወትር እያስለቀሰ እያበሳጨ ራስን እንድትጠላ፣ ደስታን እንድታጣ፣ ኑሮህን እንድታማርር ያደርግሃል። አዎ ጀግናዬ፣ ይበቃሃል። በተመሳሳይ ህመም መታመም ይበቃሃል። በተመሳሳይ ቁስል መሰቃየት ይበቃሃል። በተመሳሳይ አዙሪት መዞር ይበቃሃል። በተመሳሳይ መሰናክል መውደቅ ይበቃሃል። አዎ ይበቃሃል። ለመማር አንዱ ህመም፣ አንዱ ጉዳት፣ አንዱ መካድ፣ አንዱ መናቅ፣ አንዱ መተው፣ አንዱ መገፋት፣ መጠላት በቂና በቂ ነው። ድጋሜ ለመሰቃየት፣ ድጋሜ ለማልቀስ፣ ድጋሜ ለማዘን አትፍቀድ። አንዴ በምትኖረው ህይወት በአንድ ህመም አንዴ መታመም በቂና ከበቂ በላይ ነው። ተማርበት፣ እወቅበት፣ መጪውን ጊዜህን እረፍበት። መጪውን ጊዜህን በህመም ሳይሆን ሌላውን ለማከም ተጠቀምበት። አዎ አንተ በቃ ካልክ የማይበቃህ ነገር የለም፣ የማይበቃህ ችግር የለም። በሰዎች ህይወት ውስጥ ትልቅ ስፍራ ለማግኘት መጣራችሁን ካልተዋችሁ በእነርሱ ምክንያት የሚመጣው ጭንቀት አይተዋችሁም። ላወጣችሁት እቅድ መታመን ካልቻላችሁ በራሳችሁ ማዘናችሁ ሁሌም አብሯችሁ ይቀጥላል። የሰዎችን እጅ ደጋግማችሁ መጠበቃችሁን ካልተዋችሁ የሰዎች መጫወቻ መሆናችሁ ሊቆም አይችልም። እዚህም እዛም በሚደረጉ አላስፈላጊ ተግባሮች ምክንያት ለውድቀት የተዳረገ ሰው ቆም ብሎ ራሱን መመልከትና የተሻለውን ተግባር መርጦ መፈጸም ይኖርበታል። በራሱ እየቀለደ ትልቁንና እደርስበታለሁ ብሎ የሚያስበው ቦታ ሊደርስ አይችልም። እንደሚጎዳችሁ የተገነዘባችሁት ነገር ለራሳችሁ አለመታመን፣ ራሳችሁን መዋሸትና ለትንሹም ለትልቁም ምክንያት መደርደር ከሆነ በቶሎ ለማቆም ቆራጥ ልትሆኑ ይገባል። በተመሳሳይ ስህተት ተመሳሳይ ውድቀትና ምስቅልቅል እንጂ የተሻለ ስኬትና ከፍታ ሊመጣ አይችልም። አዎ ጀግናዬ፣ እንቅፋትህን ከፊት አስወግድ። ከውድቀትህ ተማር፣ ስህተትህን አርም። ዘላለም በአንድ ጉዳይ ስሜትህን መጉዳት፣ ጊዜህን መፍጀትና ገንዘብህን መጨረስ የለብህም። ችግርህን ካወቅክ ዘንዳ መፍትሄንም የማታውቅበት ምክንያት የለም። ለእያንዳንዱ ጥፋት ምን ማድረግ እንዳለብህ፣ እንዴት እንደምትወጣው፣ እንዴት እንደምታልፈውም በሚገባ ታውቃለህ። ስላንተ ደካማ ጎን ማንም ከአንተ በላይ እውቀትና መረዳቱ የለውም። ማሻሻል ስለምትፈልገው ጉዳይ ራስህን መፈተንና በብዙ መልኩ ራስህን ማስተማር ይኖርብሃል። ስለምን በጸጸት ላይ ጸጸትን፣ በችግር ላይ ችግርን ትጨምራለህ? ስለ ደካማ ጎን አብዝተህ መጨነቅህን ካላቆምክ የድክመትህን እድገት ልታቆመው አትችልም። ስለማትችለው ነገር ደጋግመህ የምታስብ ከሆነ የምትችለውን ነገር የማግኘት እድልህ በጣም ጠባብ ነው። አዎ፣ ካልተዋችሁት አይተዋችሁም። ካልተለያችሁት አይለያችሁም። እናንተ ካላቆማችሁ እርሱ አያቆምም። እየመረራችሁም ቢሆን ከምቾት ቀጠናችሁ የማትወጡ ከሆነ ውድቀታችሁ በፍጹም አይተዋችሁም። በብዙዎች እየተተቻችሁም ቢሆን ራሳችሁ መሆን ካልቻላችሁ በራሳችሁ ማዘናችሁን በፍጹም አታቆሙም። እየከበዳችሁም ቢሆን ሐሳባችሁን መኖር ካልቻላችሁ በሐሳባችሁ ጅረት መወሰዳችሁ አይቀርላችሁም። በጥቂቱም ቢሆን እውቀታችሁን በመረዳታችሁ ልክ ካልተገበራችሁት እውቀትን የመፈለግ ጉዟችሁን አሰልቺ ማድረጋችሁ አይቀርም። እርሱ እንዲተወንና ውጤታችን እንዲቀየር በቅድሚያ እኛ መተውና ማቆም ያለብን ብዙ ነገር አለ። አስቀድማችሁ የሚጠበቅባችሁን ኃላፊነት ተወጡ። ከዛም ውጤቱን በትዕግስት ጠብቁ። ከታሪካችሁ ከፍ በሉ። ማንም ታሪክ አልባ ሰው የለም። ሁሉም ትናንት ነበረው፣ አምና ነበረው፣ ካቻምና ነበረው፣ ከዛም በላይ ዛሬ አለው፣ እንዲሁ ነገም ይኖረዋል። ትናንቱ በልጅነት እሳቤ፣ በልጅነት ጨዋታና ባልተገራ ማንነት፣ ባልተቃኘ ስብዕና ያልፋል። ማስተዋል አለመቻሉን ሲያስብ ብስለት ከማጣቱ የተነሳ ያጠፋውን ጥፋት፣ የደረሰበትን ችግር ዞር ብሎ ሲመለከት የሆነ ነገር የማይታመን አይነት ታሪክ መስሎ ሊታየው ይችላል። አንዳንድ ሰሞን በራሳችሁ ማዘዝ እንደማትችሉ፣ እቅዳችሁን ማስፈጸም፣ ፍላጎታችሁን ማስቀደም፣ የልብ መሻታችሁን መከተል የማትችሉበት አጋጣሚ መኖሩ አይቀርም። ሀሳባችሁ ሌላ፣ እቅዳችሁ ሌላ፣ ስታደርጉ የምትገኙት ደግሞ የእርሱ ተቃራኒ ሆኖ ታገኙታላችሁ። ማደግ የሚባለው ማንነት እስኪመጣ ድረስ አመለካከታችሁ በሙሉ ውሱንነት ያጠቀዋል። በጊዜያዊ ደስታ የታሰረ ይሆናል። የሚታያችሁ በሙሉ የሚያልቅባችሁ ይመስል ዛሬ አሁኑኑ ሁሉንም ካላደረግን፣ ሁሉንም ካልተጠቀምን ትላላችሁ። ይህም አንድ ቀን ታሪክ ሆኖ ታገኙታላችሁ። አዎ ጀግናዬ፣ አንተ ያልተቆጣጠርከው ተግባር በምትኩ አንተን ይቆጣጠርሃል። አንተ ትኩረት ያልሰጠኸው፣ በአግባቡ ያልፈታኸው፣ በጊዜ መፍትሄ ያላገኘለት ጉዳይ እያደር አንተን ከጨዋታው ውጪ እያደረገህ ይመጣል። ቀድመ መገኘት ባለብህ ስፍራ ስትዘገይ ምን ልታጣ እንደምትችል በቦታው ላይ ስትሆን ታውቀዋለህ። የዛሬ ተግባር ቀኑ ዛሬ ነው። የአሁን ክዋኔ ከአሁን በተሻለ የሚፈጸምበት ጊዜ የለም። ብዙ ነገሮች ከባድ እየሆኑና እየተወሳሰቡ የሚመጡት በጊዜያቸው መፍትሄ ስላልተሰጣቸው፣ ትኩረት ስለተነፈጉና ክብሩንም ስላጡ ነው። የትናንት ድክመትህ ዛሬም ላይ የሚረብሽህና የሚያስጨንቅህ ከሆነ ዛሬም ሳይዘገይ የመፍታቱ ኃላፊነት ያንተ ነው። አዎ፣ ከታሪካችሁ ከፍ በሉ። ከትናንትናችሁ በላይ መኖር ጀምሩ። ትኩረታችሁን፣ ሐሳባችሁን፣ መገኘታችሁን ዛሬ አሁን ላይ ማድረግን ተለማመዱ። በትናንት ስራት በነገ ከንቱ ምኞት መሃል የዛሬውን ልዩ ውበት፣ የአሁንን ውብ መዓዛ አትጡ። ዋጋ የተሰጠው ጉዳይ በየትኛውም መንገድ ውስጣችን እያደገ እኛን መቆጣጠሩ የማይቀር ጉዳይ ነውና ከታሪካችሁ ከፍ በሉ። ከመጣችሁበት መንገድ በላይ ዛሬ ላይ አተኩራችሁ የአሁን ችግራችሁን ከስር ከስር እየፈታችሁ የማትጓዙ ከሆነ ታሪክ ራሱን እንደሚደግም አስተውሉ። ካለፋችሁበት በተሻለ ዛሬ ያላችሁበትና ነገ የሚመጣው ትልቅ ትርጉም አለው። ጊዜያችሁን ታሪክ ከማውራት በተሻለ ታሪክ ለመስራት ተጠቀሙበት። በትናንትናችሁ ከመታሰር በተሻለ በዛሬ ነፃ ለመውጣት ተገልገሉበት። መቀየር የሚችለውን በመፈለግ ቀየሩ። መስተካከል የሚችለውን አስተካክሉ። የትናንት ጠባሳችሁን ግን እግዚአብሔር አምላክ እንዲሽርላችሁ ሁሉን ለእርሱ ስጡ። ለዛሬ ተቆጠቡ። ለዛሬ ተቆጠቡ። ራሳችሁን ቆጥቡ። ነገሮች ላይ ጠንቃቃ ለመሆን ሞክሩ። ከተለመደው አድካሚ ውሎ ፋታ ውሰዱ። ከሚያሳስባችሁ ብሎም ከሚያስጨንቃችሁ ጉዳይ ገለል በሉ። ራሳችሁን ያዝ፣ ጠበቅ፣ ቆንጠጥ አድርጉት። የሁልጊዜ ሩጫችሁ ውጫዊ እይታን ለማግኘት ከሆነ ወደ ራሳችሁ ተመለሱ። የዘውትር ጸሎታችሁ ከሰው በታች ላለመሆን ከሆነ ከዛ በላይ ብቁ መሆን፣ ትርፋማ መሆን፣ እሴት መጨመር ላይ አተኩሩ። በምርጫችሁ ጎዳና ላይ በተለየ ብርታት ስለሚያስቀምጧችሁ፣ አዲስ ልዩ ብሩህ ውሎን ስለሚያድሏችሁ፣ እድገታችሁን እንድትመለከቱ ስለሚያደርጓችሁ፣ ዋጋችሁን እንድትጨምሩና እንድታድጉ ስለሚያስችሏችሁ፣ በየጊዜው ስለሚታደሏችሁ ቀናት ደስ ይበላችሁ። አዎ ጀግናዬ፣ ለዛሬ ተቆጠብ። ለዘመናት አይተህ ለረጅም ጊዜ ተከትለህ ለጊዜያት አስበኸው ካልቀየረህ፣ እሴት ካልጨመረልህ፣ ዋጋን ከፍ ካላደረገልህ ሰውና ጉዳይ ራስህን ቆጥብ። ቁጠባ ጨርሶ እንደመተው አይደለም። እንደ ቀድሞ ሙሉ በሙሉ የማይጠቅሙ ነገሮች ውስጥ ተዘፍቆ ማስተዋልን ከማጣት ይልቅ በቅርብ ርቀት ሆኖ ነገሩን በአንክሮ መመልከት፣ በጥልቀት ማጥናትና በተለየ መንገድ መረዳት ነው። ቁጥብነት ያስከብራል። ቁጥብነት ጥንቃቄን ያላብሳል፣ ስሜታዊነትን ያስታግሳል፣ በሰዎች ዘንድ የተለየ ስፍራን ያሰጣል፣ ዋጋን ይጨምራል፣ ለመመርመር እድል ይሰጣል። ራስን መግዛት፣ ራስ ላይ መሰልጠን በጭፍን ከመነዳት፣ በጭፍን ከመፍረድ፣ በጭፍን ከመኮነን ይታደጋል። አዎ፣ ዛሬ ለፍላጎት የምትቆምበት፣ ለውስጣዊ እርካታ ቅድሚያ የምትሰጥበት፣ በማንም በጭፍን ከመነዳት የምትወደውንና የሚያስፈልግህን የምትመርጥበት ቀን ነው። ጨከን ማለትን ተለማመድ። ከባዱን መንገድ ለመምረጥ ራስን አዘጋጅ። አውቀህ ለመፈተን፣ በተለየ አቅጣጫ ለመጓዝ፣ ራስ ላይ እርምጃ ለመውሰድ ራስህን አደፋፍር። ጥራት ያለው የተረጋጋ በአንድ አቅጣጫ የሚጓዝ ትርፋማና አስደሳች ሕይወትን ለመምራት ማሰብ ጀምር። የእስካሁኑ ሩጫ ካልቀየረ፣ የእስካሁኑ ድካምና ልፋት ስሜት ካልሰጠ፣ ቆም ብለህ ራስህን ጠይቅ። ምን እንደጎደለህ እወቅ። ለምን እንደሆነ ተረዳ።
የምትለወጠውና የምታድገው ያለማቋረጥ ስለሮጥክ፣ ጠንክረህ ስለሰራህ፣ ያለ እረፍት ስለደከምክ ብቻ ሳይሆን በዋናነት ጠንክረህ ስላሰብክ፣ አስተውለህ ስለምትራመድና በየጊዜው ራስን ስለምትመዝን እንደሆነ ተረዳ። ምክረ አእምሮ ለተሻለ ነገ። ቪዲዮን ከወደዳችሁት like ማድረግ እንዳይረሳ፣ እንዲሁም ሀሳብ አስተያየት ካላችሁ comment ላይ ጻፉልን። ለቻናሉ አዲስ የሆናችሁ ውድ ተመልካቾች ቻናላችንን subscribe በማድረግ እና የደውል ምልክቱን በመጫን ቤተሰብ ሁኑ። ስለሚከታተሉን እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ።